ስፍራው ኮንታ ዞን ነው። አመያ ወረዳ የወራሻሾ ቀበሌ። በፍቅር ተሳስረው ትዳር መስርተው ወልደው ተዋልደው የደስታ ሕይወት ለመኖር ገና በጠዋት የወሰኑት ጥንዶቹ አስራት አድኖና ደመቀች ዳመነ ናቸው። በአካባቢ ባህል መሰረት ከሽምግልና እስከ ዋናው ሰርግ የነበረው ስነ ስርዓት በወጉ ተጠናቋል። ሙሽራው ሰው እናት አባቱን ትቶ ከሚስቱም ጋር አንድ ይሆናል የሚለውን አምላካዊ ቃል መሰረት በማድረግ አጋሩን ይዞ ወደ ቤቱ ገብቷል። አትሸኟትም ወይ፣ መሄዷ ነው፣ መሰናበቷ ነው፣ ችላው ምንድን ነውና ሌሎች ዘፈኖች ተንቆርቁረው ጥንዶቹ በሚዜዎቻቸውና በወዳጆቻቸው ታጅበው ወደ አዲስ ጎጇቸው ገብተዋል። የካቲት አጋማሽ 2016 ዓ.ም። አዲሱ ጎጇቸው ሲገቡም ቀጤማው ተጎዝጉዞ ቤቱና አካባቢው በዘፈን ቀልጦ ስፍራው በደስታ ተውጧል። መቼም አዲስ የሕይወት ምዕራፍ ሲከፍት አንድ ቀን ያይደለ ሳምንቱን ሙሉ ፌሽታ ነውና በማግስቱ ጓደኞቹ ጨሰ አቧራው ጨሰ እያሉ ቤቱን በደስታ አቅልጠውታል። በቤቱ መብራት ባይኖርም ሻማው፣ ጧፉ፣ የእጅ ባትሪው ኃይል ሆኖ ለጉድ ይጨፈራል። ለደስታው ማድመቂያ በአካባቢው እነ ገብስ፣ እነ በቆሎ፣ ጌሾና ሌሎች ተክሎች የተካተቱበት ባጃጅ የሚባል ጠላ መሳይ አስካሪ መጠጥም እየተቀማመሰ ነው። ባጃጅ ክልው ክልው እያለች መውጫ መግቢያዋ እንደማይታወቅ ይህችን መጠጥ የቀመሰም ሽው ሽው ያደርገዋልና በደንብ ሲጨለጥ ለጸብ ጭምር ያጋልጣል ከሚለው ተወስዶ ነው ይቺ መጠጥ ባጃጅ የተባለችው ነው የሚባለው። ታዲያ ሙሽራውም አጃቢዎችም ይችን ባጃጅ እየቀማመሱ ነበርና ልክ ምሽት 3 ሰዓት ሲሆን ጭፈራው እንደደራ አንዱ አጃቢ የእጅ ባትሪውን ለተሻለ ብርሃን በማለት ጨዋታውን ሊያደምቀው ከወዲያ ከወዲህ ሲወዘውዘው ሙሽራው አስራት አድኖ ክፉኛ ይቆጣል። ተበሳጭቶም አልቀረ ባትሪውን ተቀብሎ እንክሽክሹን ያወጣውና በዚህም ጸብ ይጀመራል። ኃይሉ ጋው ተቀይሮ በወየው ጉድ ይተካል። ይህኛው ምሽት አንተምተው አንተምተው በሚል ሽምግልና አለፈ። ሙሽራው ግን አቄመ። ሌሊቱ አለፈ። በማግስቱ ደስታዬን አጨልሞብኛል በማለት ስለት ይዞ ሆን ብሎ አቅዶ ተዘጋጅቶ ሟቹ ስሙ እንደተጠራ ሲወጣ ይህ ሙሽራ በያዘው ስለት በተለያዩ የሰውነት ክፍሎች ወጋግቶት ለሞት ዳርጎታል የሚለን የኮንታ ዞን ፖሊስ መረጃ። ይህንን የፖሊስ ምርመራ ዋቢ ያደረገው የደቡብ ምዕራብ ኢትዮጵያ ፖሊስ ኮሚሽን ሕዝብ ግንኙነት ክፍል ሙሽራው ወንጀለኛ ይህንን ጥፋት ፈጽሞ ሙሽሪትን ጥሎ ከአካባቢው ቢሰወርም ከ2 ቀናት በኋላ በቁጥጥር ስር ውሎ በከባድ የሰው ግድያ ወንጀል ተከሷል። መዝገቡን ሲመረምር የቆየው የኮንታ ዞን ከፍተኛ ፍርድ ቤት ሰሞኑን የሙሽራ ወንጀለኛን የቅጣት ማቅለያ በመቀበል እርሱን ያስተምራል፣ ሌሎችን ያስጠነቅቃል በማለት በ18 ዓመት ጽኑ እስራት ቀጥቶታል። ሰርግ በማግስቱ በሐዘን ሲቀየር በአካባቢው ለመጀመሪያ ጊዜ ተብሏል። ጥንዶቹ የረዥም ጊዜ ትልማቸው ትዕግስት በማጣት ሙሽራው በፈጸመው እንዲህ አይነት ዘግናኝ ድርጊት የተጨፈረለት ትዳር ለቅሶ ቤት ሆኗል።